ለ SPSS ሁለት view sheet ኦች አሉ። Data view እና variable view ማለት ነው። ሁለት አንድ SPSS ናችሁ ኮምፒውተር ላይ ስትከፍቱ እንደዚህ አይነት sheet ያሳየናል። የመጀመሪያው data view ነው። ሁለተኛው variable view ነው። Variable view ላይ ምንድን ነው የምታደርጉት? Questionnaire ወይም የ data ችሁን variable part ወይም የጽሁፉን part feed የምታደርጉበት part ነው ይሄ ማለት ነው። ከዚህ ጀምሮ ወደታች ያለው የ data ችሁን part feed የምታደርጉበት ነው። ይሄኛው ደግሞ የ data ችሁን የቁጥሩን part feed የምታደርጉበት part ነው። ለምሳሌ የአንድን data የዚህን data የቁጥሩን part እና የ variable ን part feed አድርገን ብናይ ይሄ የዚህኛው data የ variable part ነው። So ከዚህ ጋር ከፍቼ variable view ን ከፍቼ አሁን ኮፒ ያረኩት አንድን questionnaire ነው። So ይሄኛውን questionnaire እዚህ ጋር አምጥቼ ቀጥታ ምንድን ነው label ላይ ነው paste የማደርገው ማለት ነው። እዚህኛው ላይ መጥቼ ከዛ ጋር ኮፒ አድርጌያለሁ። እዚህ ደግሞ መጥቼ paste አደርገዋለሁ። እዚህ ጋር አሁን paste ሆኗል ማለት ነው። እዚህ ጋር እነዚህ በሙሉ paste ካደረግን በኋላ arrange የምናደርጋቸው ናቸው ማለት ነው። እዚህ ጋር መጥቼ name ኡን የዚህን ሊገልጽ የሚችለውን የሆነ ነገር ስም ይሰጠዋለሁ። እነዚህ name ይላል፣ type ይላል፣ width ይላል፣ decimal ይላል፣ label ይላል፣ values ይላል፣ missing፣ column፣ align፣ major፣ role የየራሳቸው ትርጉም አላቸው ማለት ነው። ወይም የየራሳቸው የስራ ድርሻ በየራሳቸው ስራ ድርሻ ነው የተከፋፈሉት ማለት ነው። Name ላይ ለአንድ questionnaire ስም የምንሰጥበት ነው። ያ questionnaire type ደግሞ ያ questionnaire numeric ነው ወይስ currency ነው ወይስ string ነው ምንድን ነው የሚለውን የምናስቀምጥበት ነው። Width ደግሞ እኛ feed የምናደርገው ወይም ለእኛ እንደ output የሚሆን የሚወጣልን ቁጥር የሚቀመጥበትን space arrange የምናደርግበት ነው። Decimal ደግሞ ከ point ኣችን ለምሳሌ ሁለት ሁለት ከሆነ ከሁለት ቀጥሎ የሚመጣው ቁጥር በስንት decimal level እንዲቀመጥ ነው የምንፈልገው የሚለውን የምንወስንበት ነው ማለት ነው። ሁለት ካደረግን በኋላ output ም ይሁን data view ላይ የምናስቀምጠው feed የምናደርገው data ሁሉ ከ point ቀጥሎ ወይ ሶስት ወይ ሁለት እኛ እዚህ ጋር ያደረግነውን ያህል ይይዛል ማለት ነው። Label ማለት ቀጥታ የእኛ questionnaire ኣችን ነው። ከኋላ እዛ ጋር እኛ ያስቀመጥነው ነው questionnaire አድርገን የበተንነውን እዚህ ጋር feed የምናደርግበት ቀጥታ ኮፒ እናደርጋለን። ከዛ ከ Word ኣችን ወይም ካስቀመጥንበት ቀጥታ copy paste እያደረግን እዚህ ጋር ማስቀመጥ እንችላለን ማለት ነው። እዚህ ጋር ማስቀመጥ እንችላለን። ሌሎቹንም እዚህ ያሉትን በሙሉ እዚህ ጋር እያመጣን ማስቀመጥ እንችላለን። Paste ማድረግ እንችላለን label ላይ። ከዛ በኋላ እዚህ ጋር ደግሞ name እንሰጣለን ማለት ነው። ይሄኛው the use of all DOA ይላል። So እዚህ ጋር መጥቼ the use of ማለት ይችላለሁ ማለት ነው። Name part by the way space አይፈልግም። ቀጥታ ያለ space የሆነ ነገር እንድትጽፉ ነው የሚፈልገው። Space ወይም በተደጋጋሚ አንድን ነገር ከጻፋችሁ አይቀበልም። Space ያለ space ነው ሁሉም ነገር የምትጽፉት። ከዛ የሚቀጥለው the site ይላል። እዚህ ጋር the site እለዋለሁ። Name ሰጥቼዋለሁ። The BOA እላለሁ ማለት ነው። ስለዚህ አሁን name ሰጥቻለሁ። Numeric ነው በኋላ feed የማደርገው ወይም string ነው የሚለውን እዚህ ጋር check እናደርጋለን። እዚህ ጋር variable type ይልና type ኡ ምን ምን ይይዛል? Numeric፣ comma፣ dot፣ scientific notation፣ date፣ dollar፣ custom currency፣ string፣ restricted፣ numeric ምናምን እያለ ይዘረዝራል ማለት ነው። የኛ data Data ችን numeric ስለሆነ numeric በሚለው ሁሉንም ወስደነዋል ማለት ነው። ከዛ እዚህ ጋር ሌላ የምናስተካክለው ነገር፣ እነዚህ እንደነበሩ የሆኑ ችግር የለውም። እዚህ ጋር የምናስተካክለው ሌላ ነገር ምንድነው? Value ን set እናደርጋለን ማለት ነው። Value ን set እንዴት ነው የምናደርገው? እዚህ ጋር ከፈትን፣ ከዛ questionnaire ኣችን ጋር እንሄዳለን። Questionnaire ኣችን ውስጥ አንድ ማንን ይወክላል? Strongly disagree ነው የሚወክለው። Disagree በሁለት ተወክሏል ወይም assign ተደርጓል። Neutral በሶስት assign ተደርጓል። Agree በአራት assign ተደርጓል። Strongly agree በአምስት assign ተደርጓል ማለት ነው። So እነዚህ assignment ኦችን መተን እዚህ ጋር assign እናደርጋለን ማለት ነው። አንድ ማለት strongly disagree disagree አንድ እንላለን። ሁለት ማለት disagree፣ ሶስት ማለት neutral፣ አራት ማለት agree፣ አምስት ማለት strongly agree ማለት ነው። Agree ብለን አስቀምጠናል። So ይሄኛውን okay እንለዋለን። እዚህ ጋር assign ያደረግነው መጣ። አንድ ማለት strongly disagree፣ disagree፣ neutral፣ agree፣ strongly agree። So ይሄኛውን ኮፒ አድርገን ለሁሉም እንዲሆን select አድርገን paste እንላለን ማለት ነው። ተመሳሳይ ይዘት ስላላቸው ማለት ነው። እንደዚህ ካደረግን በኋላ missing variable ካለ missing ኡን እናስገባለን። ከሌለ ግን ምንም ችግር የለውም። Column ም የ column step ስንት በምን ያህል step እንዲሆን ነው የምትፈልገው እያለኝ ነው። እኔ ደግሞ በነበረው እንዲሆን ችግር የለውም። የኛው arrange የሚሆን አይሁን ምንም ያን የሚያስጨንቀን አይደለም። Alignment ኡ left ይሁን right ይሁን እኛ ነን የምንወስነው። By default right አድርገው አስቀምጧል። Right ማለት ይሄ ማለት ምን ማለት ነው? የምንጽፈው በዚህ በኩል ይሁን ወይስ በዚህኛው በ left side ይሁን ነው። አሁን by default right side ስላስቀመጠ ምንድነው alignment ኡን በ right side ነው የሚያስቀምጠው ማለት ነው። So እያለን እንቀጥላለን። ሌላው measurement ኡ scale ነው፣ ordinal ነው፣ nominal ነው የሚለው እንወስናለን ማለት ነው። የኛ ordinal ነው። የኛ value ከ1 እስከ 5 ወይም ordered ሆኖ የሄደ ስለሆነ ordinal ብለን ነው የምንወስደው። ይሄኛውንም ordinal አድርገን አስቀመጥን። So ከዚህ በኋላ ይሄኛውን ለ sample ነው ያሳየኋችሁ። እዚህ ጋር ሙሉ በሙሉ feed ያደረኩት data ስላለ ይሄኛው feed የተደረገ data ነው። Feed የተደረገውን data ይሄኛው ማየት እንችላለን ማለት ነው። So ከዚህኛው feed ከተደረገው data እንደ አጠቃላይ SPSS ምን ምን ይሰራል ወይም አንድ researcher ከ SPSS በዋናነት መጠቀም ያለበት የትኛውን part more የሚለው በአጭሩ እናያለን ማለት ነው። አንድ researcher ከ SPSS በዋናነት የሚጠቀመው በተለይ social science area አካባቢ የሚሰራ ሰው ከሆነ በዋናነት የሚጠቀመው ፋይልን ይጠቀማል። ለምን ይጠቀማል? እንደ አጋጣሚ አዲስ ፕሮጀክት ሊሰራ አስቦ ከሆነ ወይም አዲስ data feed ማድረግ ፈልጎ ከሆነ እዚህ ጋር መጥተው new ብሎ ይጀምራል ማለት ነው። የነበረውን data open ማድረግ ከፈለገ ደግሞ እዚህ ጋር መጥቶ ከፍቶ ይጠቀማል ማለት ነው። ሌላው ደግሞ እየሰራ ያለውን data save ማድረግ ቢፈልግ save as ብሎ save ያደርጋል ማለት ነው። ከዛ ውጪ ሁሉንም እዚህ ጋር እየሰራ ያለውን ሁሉንም ነገር save ማድረግ ቢፈልግ፣ ከዚህ በፊት የነበረውንም እዚህ ላይ ያለውን በሙሉ save ማድረግ ቢፈልግ save all data ማለት ይችላል ማለት ነው። ሌላ ታች በኩል ያሉትን ብዙም እኛ የምንጠቀማቸው አይደሉም እነዚህ በሙሉ ማለት ነው። ያን ያህል የሚያስጨንቁን አይደሉም። ከዚህ ወጥተን ሌላውን የትኛውን ነው የምንጠቀመው?